ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ የዛሬው ልዩ ዝግጅታችን እነሆ ተጀምሯል። ከሰሞኑ በወላይታ ዞን የደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት በህገወጥ መንገድ ሲንቀሳቀሱ አገኘኋቸው ያላቸውን የዞኑን ዋና አስተዳዳሪ አቶ ዳጋቶ ኩምቤን ጨምሮ የተለያዩ የዞኑ ከፍተኛ አመራሮች፣ አክቲቪስቶች እንዲሁም የፖለቲካ ፓርቲ አመራሮችን በቁጥጥር ስር መዋሉ አይዘነጋም። ይህንን ተከትሎ በዞኑ በተከሰተ አለመረጋጋት የሰው ሕይወት ጠፍቷል። ጉዳት የደረሰባቸውም ቁጥራቸው ቀላል አይደለም። ከዚህ ሂደት ጋር በተገናኘ አዲስ ሚዲያ በወላይታ ስላለው ሁኔታ እንዲያስረዱን የወላይታ ብሔር የክልል ጥያቄ ማስተባበሪያ ጽሕፈት ቤት ኃላፊ ከሆኑት አቶ አምሳሉ መሰኔ ጋር ቆይታ አድርጓል። ይህንኑ መሰናዶ እንድትከታተሉ እንጋብዛለን። እስከ ፍጻሜው አብራችሁን ቆዩ። የዞኑ ዋና አስተዳዳሪ አቶ ዳጋቶ ኩምቤን ጨምሮም የሀገር ሽማግሌዎች፣ አክቲቪስቶች እና የተለያዩ የፖለቲካ ፓርቲ አመራሮች የታሰሩበት ሁኔታ ምን ይመስላል ከሚለው እንጀምር እስኪ ለመነሻ ያህል።
በሰክሬታሪያቱ ጽሕፈት ቤት መነሻ ጥሪ ተደርጎ በክልል ጥያቄ ዙሪያ ውይይት እየተደረገ ነበር። እዛ ባለንበት ነው የዞን ባለስልጣናትን፣ ወጣቶችን፣ የሀገር ሽማግሌዎችን፣ የንግድ ማህበረሰብ አካላት፣ አክቲቪስቶችን እንዲሁም የተለያዩ የማህበረሰብ አባላትን ወታደሮች መጥተው ከባህል አዳራሽ ነው እንግዲህ ወስደው ያሰሯቸው። አያያዛቸው ያንን ይመስላል።
አቶ አምሳሉ፣ በወቅቱ እርሶ በአጋጣሚ ምክንያት አለመገኘቶ እንጂ ቢገኙ ኖሮ እርሶም ሊታሰሩ እንደሚችሉ ሲነገር ሰምቻለሁ። እውነት ነው?
በትክክል። እኔ አጋጣሚ ያው በግል እክል ምክንያት አያቴ ታመው ሌላ ወረዳ ውስጥ ሄጄ 15 ደቂቃ አርፍጄ ነበርና በዛ ነው ያልታሰርኩት እንጂ ያው አንድ ላይ ስብሰባውን የጠራሁትም እኔ ነኝ እና እንግዲህ ያው አዳራሽ ውስጥ ብኖር ያስሩኝ ነበር ማለት ነው።
ከዚህ ድርጊት በኋላ በከተማ ውስጥ ባለው አለመረጋጋት ሳቢያ ሰዎች ሞተዋል። ለአካል ጉዳትም የተዳረጉ ቁጥራቸው ቀላል አይደለም። ወላይታ አሁን በምን ሁኔታ ውስጥ ትገኛለች?
አሁን እንዳልኩ ባለፈው ከትላንት ወዲያ እንግዲህ እነሱ ከታሰሩ ጊዜ ጀምሮ ያለው የማህበረሰቡ፣ የዞን አስተዳደር አካላት እነዚህ የታሰሩ አሁን የፖለቲካ እስረኞች የታሰሩበትን መንገድ በመቃወም ህዝቡ ሰላማዊ ትግል እያደረገ ነው። ብቻም ሳይሆን ለእስራታቸው ደግሞ መነሻ የሚሆነው የብሔሩን በክልል ደረጃ የመዋቀር ጥያቄ ሲያስተባብሩ ያንን አድርገዋል የሚል ነው በዋናነት እንግዲህ ለእስራት የሚያበቃቸው። እና ይህ ደግሞ የህዝብ ጥያቄ ነው፣ የነሱ ሳይሆን የእኛ ነው የሚለውን ለእነሱ ያለውን ድጋፍ በመግለጽ ህዝቡ ሰላማዊ ተቃውሞ ነው እንግዲህ እያደረገ ያለው። በዚህ ሂደት ውስጥ አላስፈላጊ መስዋዕትነቶች ተከፍለዋል። የሰው ህይወት አልፏል። እንግዲህ አንድም የታጠቀ ለአመፅ የወጣ ወታደር ላይ የተኮሰ ክፉ ነገር ያደረገ አካል የለም። በሚደረገው ሰላማዊ ትግል ውስጥ የሰው ነፍስ አልፏል እና በጣም ነው የሚያሳዝነው። ጥያቄው ከቀረበ እንግዲህ ሄዶ ወደ ሁለተኛ ዓመት almost እየደረሰ ነው። አንድ ዓመት ሙሉ የክልል ምክር ቤት ይህንን ጉዳይ ተመልክቶ ልክ የሲዳማን የክልል ጥያቄ እንደመራው ለምርጫ ቦርድ ህዝበ ውሳኔ እንዲደራጅ መምራት ነበረበት። ያንን በህግ የተጣለበትን ግዴታ አልተወጣም። ያንን መነሻ አድርገን አሁንም ሰላማዊ ትግል ነው የቀጠልነው። ለፌዴሬሽን ምክር ቤት በይግባኝ እንዲቀርብና እንዲመራ ነው የተደረገው። የፌዴሬሽን ምክር ቤት ያንን ነገር ተመልክቶ እንግዲህ በህግ የተቀመጠው የጊዜ ገደብ ምላሽ ይሰጣል የሚል እምነት ነው ያለን። ያንን ነው የምንጠብቀው። በዚህ መሀል መንግስት እንግዲህ አስተዳደራዊ እርምጃ በመውሰድ ክልሉን ወደ ተለያየ ወደ ሶስትም አራትም ክልሎች ለማዋቀር ጥናትም ኮሚቴም በተለያየ ጊዜ በሚል ክቡር ጠቅላይ ሚኒስትሩ ጥረቶችን እያደረጉ እንዳሉ እናውቃለን። ነገር ግን የኛ የህዝባችን ጥያቄ ጥናቱም እንደሚለው ኮሚቴውም እንደሚለው አይደለም። የወላይታ ብሔር በራሱ ቋንቋ በወላይትኛ የስራ ቋንቋ የሚሰራበት ክልል፣ ወላይታ ሶዶም ዋና ከተማ ያደረገ፣ ለዘመናት ህዝቡ ይታገል የነበረው ለማህበራዊ፣ ለፖለቲካዊ፣ ለኢኮኖሚያዊ ነጻነት በመሆኑ ራሳችንን በራሳችን የማስተዳደር መብታችንን full exercise ማድረግ የምንችለው በራሳችን ክልል ስንሆን ነው የሚል አቋም ነው ይዞ የወጣው። ይህም ነው በዞን ምክር ቤት የተወሰነው የጸደቀው። ያንን መነሻ በማድረግ ነው የዞን ምክር ቤት በአራተኛ ዓመት ሰባተኛ አራተኛ ዙር ሰባተኛ ዓመት ሁለተኛ አስቸኳይ ጉባኤ ይህንን የክልል ጥያቄ የሚመራ ሴክሬታሪያት ምክር ቤት አሁን በእኔ የሚመራ በደንብ እንዲቋቋም የህግ ሽፋን ሰጥቶ አስፈላጊው ዝግጅት እየተደረገ እንዲቆይ እና ጥያቄውንም እንድንከታተል እንድንመራ ኃላፊነት ዞኑ ምክር ቤት ሰጠን። በዛ መነሻ ነው።
አቶ አምሳሉ፣ የዞኑ ዋና አስተዳዳሪ አቶ ዳጋቶ ኩምቤን ጨምሮ ባሳለፍነው ቀናት በቁጥጥር ስር የዋሉ ሰዎች የት ነው የታሰሩት? እንደሰማሁት በትላንትናው ዕለት ሄዳችሁ ጠይቃችኋቸዋልና ያሉበት ሁኔታ ምን ይመስላል?
አዎ፣ እኛ አግኝተናቸዋል። እዚህ ያሉት ሶዶ ነው፣ ወላይታ ሶዶ ግብርና ኮሌጅ ነው የታሰሩት። ምንም ያው የታሰረ ሰው እንግዲህ ጠያቂ ሲመጣ feel የሚያደርገውን ያደርጋሉ። እንዳልኩ የመታሰራቸው ነገር የተለየ ነገር እኛ እስከምናውቀው አሁን የደቡብ ክልል ጸጥታ ቢሮ የሰጠው መግለጫ አለ። ይህ ፍጹም ህዝቡንም ማህበረሰቡን የዞን መንግስትን የሚመለከትም የሚመስል ጉዳይም አይደለም። ወስዶ ከሌሎች አካላት ጋር መለጠፍ ሲጀመር እንዳልኩ እንግዲህ የዞን ምክር ቤት ነው ጥያቄ ነው ያጸደቀው። አሁን ባለው በዘመናዊው በ indirect ዲሞክራሲ ህዝብ የሚወከለው በራሱ ምክር ቤት ነው፣ በአካባቢው ምክር ቤት ነው። የወላይታን ህዝብ የሚወክለው የወላይታ ዞን ምክር ቤት ነው። የወላይታ ዞን ምክር ቤት የወላይታን ህዝብ የሚወክለው አረጋግጦ ክቡር ጠቅላይ ሚኒስትሩ በአካል ወላይታ በመጡበት በሁለቱም ቀን፣ ከዛ ውጭ በተለያየ አጋጣሚ ወደ አዲስ አበባም ተጠርተን ቤተ መንግስት ላይ ባደረግነው ውይይት፣ ዓለም አቀፍ የሆነ ሰላማዊ ሰልፍ እንግዲህ ብዙ ሰውን ያስገረመ አንድ ኮሽታ ሳይኖር በጣም በብዙ መቶ ሺህ የሚቆጠር ህዝብ ወጥቶ ሰላማዊ ሰልፍ አድርጎ የገለጸውም አሁን ላይ መሪዎቻችን ታስረው ይህ እንግዲህ አንድም ጥሪ ያደረገ አካል የለም። እንዲህ አመጽ ይሁን እንዲህ ይሁን መንገድ ይዘጋ፣ ሰላማዊ ትግል ይደረግ፣ ከቤት አትውጡ ያለ ሰው የለም። ነገር ግን መሰል ተቃውሞዎች ምን ነው የሚገልጹት? ጥያቄው የህዝብ ጥያቄ መሆኑን ነው የሚያመላክቱት። ስለዚህ እነዚህ መሪዎች የእኛን ጥያቄ መሩ ነው የታሰሩት የሚለውን feeling ነው ሰው የሚያንጸባርቀው። ልጆችም ተመሳሳይ feeling ነው ያላቸው እና ከደቡብ ክልል ጸጥታ ቢሮ የሚወጣ ፍረጃ ተገቢ ያልሆነ ህዝብን እንዲሁም ወደ ሌላ ቁጣ የሚወስድ ነው። ከዛ መነሻ አንጻር ስታይ ልጆቹ የተወሰነ feel የሚያደርጉት ነገር ይኖራል፣ ያልተገባ ፍረጃ እንዳለ። የክልል ጥያቄው ሊቀለበስ የሚችል አይደለም። ምክንያቱም የተጠየቀው በህግ አግባብ ነው። ለህዝቡ ደግሞ መብት የሰጠው ህግ ነው። ህጉ እስካለ ድረስ የህዝቡ ፍላጎት ደግሞ እስካለ ድረስ already የቀረበና የታወቀ ጥያቄ ነው። በክልል ደረጃ እኛ ደግሞ እንደ ሰው ፍትሃዊነትን እንፈልጋለን። ህግ ለሁሉም ሰው እኩል ሊሰራ ይገባል። በክልል ደረጃ ጥያቄ አቅርቦ አንደኛው አካል በህግ አግባብ ተዳኝቶ ሌላኛውን አካል በህግ ማዳኝበት አግባብ ፍትሃዊ አይደለም። ያ አገሪቱ ውስጥ እኛ ያለንን አመለካከት ሊያበላሽ የሚችል፣ ምክንያቱም አንተ ጥያቄህ በህግ አግባብ የማይመለስ ከሆነ አመኔታ አይኖርህም ባለው ነገር። ስለዚህ እንደ ህዝብ የምንጠብቀው የምንፈልገው ፍትሃዊነትን እንፈልጋለን። ራሳችንን በራሳችን የማስተዳደር። በነገራችን ላይ ወላይታ ከ1887 በአፄ ምኒልክና በንጉስ ጦና መካከል እስከተደረገው እስከ መጨረሻው ጦርነት ድረስ ከ50 በላይ ነገስታት ተፈራርቀው ራሱን ችሎ አገር የነበረ ህዝብ ነው። በኢትዮጵያ አንድነት ደግሞ ከተቀላቀለ በኋላ ወላይታ በኢትዮጵያ አንድነት ታምቶ አያውቅም። አጥንቱን ከስሙን ገብሮ የወላይታ ደም ሰሜን አለ፣ የወላይታ ደም ምስራቅ አለ። የወላይታ አጥንት የሌለበት የኢትዮጵያ part የለም። በየትኛውም ወቅት የኢትዮጵያ ስም በተነሳበት ወላይታ የሚንከባለል ለኢትዮጵያዊነቱ የሚሞት ህዝብ ነው። በተመሳሳይ ሁኔታ ደግሞ የራስ መብትን ስለ ራስ ሲወራ ራስ መብት አንተ በተነሳህ ጊዜ መንግስት አክብሮ ሰላማዊ የሆነ ጥያቄህን በህግ አግባብ ካልመለሰ feel የምታደርገው ነገር ይኖራል። ዞሮ ዞሮ የህዝቡ ጥያቄ አንደኛ ህገ መንግስታዊ ነው ይመለስ ነው። ሁለተኛ ፖለቲካ የታሰሩ እስረኞች ይፈቱልን ነው። ሌላ ያነገብነው አጀንዳም አላማም አይኖርምም የለምም። የኢትዮጵያ ነው እንዲያውቅ የምንፈልገው።
ሁለት ጥያቄዎችን እዚህ ጋር ላንሳ አቶ አምሳሉ። አንደኛውን ቀደም ብለው እርሶም አንስተውታል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳውም እንዲሁም የክልሉ የሰላምና ጸጥታ ቢሮ የዞኑ ከፍተኛ አመራሮች እንደ ህወሓትና ኦነግ ካሉ አካላት ጋር በድብቅ ሲሰሩ ነበር የሚል ሀሳብ አንጸባርቀዋል። በዚህ ጉዳይ ላይ ምን ይላሉ? እንዲሁም የደቡብ ክልል መንግስት ይህ ችግር ከተፈጠረ በኋላ ከዞኑ አመራሮች ጋር ለመነጋገር ያደረገው ጥረት አለ?
ከአምትኑ ልጀምርልህ። እኔ ከተፈጠረው ነገር ጋር የዞን የወላይታ ተወላጅ በክልልና በፌዴራል ደረጃ ያሉ ባለስልጣን መጥተው ትናንት የዞንና የወረዳ አመራሮችን ለማነጋገር ጥረት አድርገዋል። በዚህ ሂደትም የዞንና የወረዳ አመራሮች ሙሉ ለሙሉ የህዝብ ድጋፍን አንጸባርቀው ልጆች የታሰሩበት አግባብ ተገቢ ስላይደለ ልጆቹ ያለምንም ቅድመ ሁኔታ ሊፈቱ ይገባል የሚለውን ሀሳብ በግልጽ አንጸባርቀዋል። ብቻም ሳይሆን ጥያቄው ሊመለስ ይገባል። ጥያቄው ህገ መንግስታዊ ነው፣ በህግ አግባብ የቀረበ ነው፣ ሊመለስልን ይገባል። አላስፈላጊ መስዋዕትነት በፍጹም ሊከፈል አይገባም። አሁን የሞተ በእርግጠኝነት አሁን ይሄ ነው ብዬ መረጃው እጄ ላይ ስላልገባ እስከ ከሰዓት ያለው ነገር እስኪደርስ ድረስ የዚህን ያህል ሰው ሞቷል ብዬ ልነግርህ አልችልም። ነገር ግን የሞተው ህዝብ የሞተው ወጣት የከፈለው መስዋዕትነት አላስፈላጊ መስዋዕትነት ነው። ምክንያቱም እኛ ታጥቀን አይደለም እየታገልን ያለ ነው። እኛ ሰላማዊ ትግል ነው እየጠየቅን ያለ ነው። በሰላማዊ ሂደት ነው፣ በህግ አግባብ ነው ሂደቱ እየተመራ ያለው፣ ሂደቱም እየሄደ ያለው። እና እንግዲህ የተፈጠረው ነገር ከተፈጠረ በኋላ ለማናገር የሞከሩበት ሂደት ያ ነው። ያ የንግግር ሂደት አሁንም ዞኑን በበላይነት የሚመሩ የብሔሩ ተወላጆች እየመሩ ነው። ያ የሚቀጥል ነው የሚሆነኝ የሚመስለኝ። ወደ መግባባትም እንደርስ ይመስለኛል። እንዳልኩ ጥያቄው ግልጽና አጭር ነው። ፖለቲካ ላይ የታሰሩ ሰዎች ይፈቱ ነው። የክልል ጥያቄ ይመለስ ነው። ሌላ ነገር የለም። አቶ ርስቱ የክልሉ ርዕሰ መስተዳድርና የክልሉ ጸጥታ ቢሮ ኃላፊ የሰጡትን እንዳልኩ እንትኑ ምንድን ነው መሰለህ ከነገሩ ያስታውቃል። እንደዛ አይነት ነገር ያለበት እንዴ ባዶ እጅ ወጥቶ የሚጮህ ሰው፣ ወጥቶ የሚጮህ የ15 እና የ20 ዓመት ልጅ ባዶ መቀነቷን በትክክል ሳታስር ልጆች ታሰሩ ተብሎ መሪዎቼ ታሰሩ ብላ የምትጮህ እናት እንዴት ነው ከህወሓት ጋር አለች ተብሎ የሚፈረጀው? ከህወሓት ጋር መኖር የሚለው ቃሉ በራሱ ፈረጃው ምንድን ነው? ምንድን ነው ማሳያው ከህወሓት ጋር ለመፈረጅ? ህወሓት በመንግስት ደረጃ የተወገዘ አሸባሪ ተብሎ legally accredited እና አካል ከሆነ እኔ መረጃ የለኝም። Whatever it is። ነገር ግን ከህወሓትም ጋር ይሁን ከኦነግም ጋር ይሁን ከማንም ጋር እያነሳ ጥያቄውን ካልሆነ በስተቀር በህግ አግባብ ማሳያ የሚሆን ምንድን ነው ያለው? አንድም ነገር የለም። እንዳልኩ እንግዲህ አልታጠቅም። ቦምብ የወረወረ ጥይት መሳሪያ ይዞ የተያዘ ሰው የለም፣ ያንቀሳቀሰ ሰው የለም በዛ አግባብ በዛ ሂደት። ስለዚህ እኔ እንዲያውም የወላይታ ህዝብ እንደሚታወቀው ታታሪ የስራ ህዝብ ነው። ወደ ተለያየ የኢትዮጵያ ህዝብ ላይ ተበትኖ ያለ ወጣት በጣም ብዙ ሺህ አለን። እነዛ ተበትኖ ያሉ ወጣቶቻችንን ልጆቻችንን አደጋ ላይ የሚጥል መግለጫ ነው ያ መግለጫ። ምክንያቱም ወላይታ ከእንደዚህ አይነት መንግስትን ከሚፈታተን ሊገለብጥ ከሚችል አካል or ከመንግስት ጋር ተስማምቶ የሌለ እኩይ ተግባር የሚፈጽም ተብሎ እየተፈረጀ ካለ ህዝብ ጋር የወላይታ ህዝብ አብሮ ነው ያለው የሚለው ቃል የወላይታ ተወላጆች በሌሎች ማህበረሰብ በሌሎች ኢትዮጵያውያን ዘንድ የተለየ መጥፎ እይታ እንዲኖራቸው የሚያደርግና መጥፎ ጥላሸትን የሚቀባ ከባድና አደገኛ መግለጫ ነው። ይሄ ፍጹም የተሳሳተ መሆኑን እና ከ reality የወጣ መሆኑን ኢትዮጵያ ህዝብ እንዲረዳ ነው።
አቶ አምሳሉ መሰኔ የወላይታ ብሔር የክልል ጥያቄ ማስተባበሪያ ጽሕፈት ቤት ኃላፊ ከአዲስ ሚዲያ ጋር ቆይታ ለማድረግ ወደው ማብራሪያ ስለሰጡኝ እጅጉን አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ ውድ የአዲስ ሚዲያ ተከታታዮች፣ የዛሬ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን እስከ ፍጻሜው ስለዘለቃችሁ እጅጉን አድርገን እናመሰግናለን። ትክክለኛም ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addisnews.net እንዲሁም በፌስቡክና ትዊተር ገጾች ትችላላችሁ። አብራችሁን እስከ ፍጻሜው ስለዘለቃችሁ በድጋሚ አመሰገንን። ጤና ይስጥልኝ።